በዚያን ጊዜ በፊቱ ሰላምን እንደምታገኝ ሆንሁ ይላል። ደግሞ አለው፣ እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚናገሩበት ቀን ለእህታችን ምን እናደርግላት? አጭር ጸሎት እንጸልይ። በናዝሬቱ በኢየሱስ ስም ክበር፣ በኢየሱስ ስም ድመቅ፣ በኢየሱስ ስም በዚህ ጉባኤ ከፍ ብለህ ታይ። አንተ አብራ፣ ስምህ ይጠራ፣ ስምህ ይግነን። ይህን ስፍራ ስለወረስክ ተባረክ። ድል ስለነሳህ ተባረክ። አሸናፊ ስለሆንክ ተባረክ። ሁሉም በቁጥጥር ስር ስላኖርክ ተባረክ። እንወድሃለን። Thank you God። ስምህ የተባረከ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ስለ መልካም መንፈስ ተባረክ። ስለ መልካም መንፈስ ተባረክ። መልካም መንፈስ ለዚህ ጉባኤ ስለሰጠህ አከብርሃለሁ። መልካም ስሜት ሳይቀር ስለሰጠሃቸው ተባረክ። ክብር ላንተ ይሁን። ይህን ቃል ገልጠሃል። ይህን ቃል ባርከሃል። ይህን ቃል ደግሞ ቆርሰህ ሰጥተሃል። በዚህ ቃል መሰረት ደግሞ እግዚአብሔር አምላኬው ዛሬ ያቀረብክልን ማዕድ እንበላለን። ሁሉ ለአንተ ክብር ይሁን። ለተናጋሪውም ለሰሚውም መልካም መንፈስ ስለሰጠ ከፍ በል። ጆሮ ዓይኖች ስለተከፈቱ አከብርሃለሁ። በኢየሱስ ስም አሜን። እስቲ እልልታና ጭብጨባ ለጌታ ክብር። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ ባካችሁ። ጌታ የተባረከ ይሁን። ጌታ ክብሩን ጠቅልሎ ይውሰደው። ኢየሱስ ክርስቶስ ያድናል። አሜን፣ አሜን፣ አሜን። ርዕስ የፈለጋችሁ እንደሆነ ጌታ እግዚአብሔር ዛሬ ወደዚህ ስመጣ ያለኝ፣ ሌሊትም በዚህ ሳምንት ስጸልይ ጌታ የተናገረኝ ነገር እንዲህ ነው። እግዚአብሔር አምላክ ነቀፋሽን ያስወግዳል የሚል ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ዛሬ ነቀፋችሁን ያስወግዳል። እግዚአብሔር አምላክ ዛሬ ነቀፋሽን ምን ይላል? ያስወግዳል። ርዕሱ ይሄ ነው። ክብር ለኢየሱስ ይሁን። ከነ ነቀፋችሁ አትኖሩም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ነቀፋሽን ያስወግዳል። ክብር ለኢየሱስ ይሁን። ምን ይላል መጽሐፉ ሲነበብ? እኛ ጡት የሌላት ታናሽ እህት አለችን፣ ስለ እርሷ በሚናገሩበት ቀን ለእህታችን ምን እናደርግላት ይላል። የሚገርም ነገር ነው። እኛ ምን የሌላት? ጡት የሌላት ታናሽ እህት አለችን። የሚገርማችሁ ነገር ነው። እስቲ ሴት ልጅ ያለው ሰው፣ ሴት ልጅ ያለው ሰው፣ ሴት ልጆች ያላችሁ እስቲ አሜን በሉ እባካችሁ። ኢየሱስ ክርስቶስ ጌታ ነው። እኔ መቼም ከተወለድኩ ጀምሮ እስካሁን እድሜ ጡት ሳይኖራት የተወለደች ልጅ አይቼ አላቅም። በዚህ መጽሐፍ አንብቤ ያለው እንጂ ጡት ሳይኖራት የተወለደች ልጅ እኔ ከተወለድኩ ጀምሮ እስከ ዛሬ ድረስ ጡት ሳይኖራት የተወለደች ልጅ አላቅም። ሊኖር ይችላል። በመጽሐፍ ቅዱስ ላይ ግን እኛ ጡት የሌላት ታናሽ እህት አለችን ብሎ ይናገራል። የሚገርም ነገር ነው። እቺ እህታቸው ተወለደች ማለት ነው። ተወለደች፣ ምናልባት 10 ዓመት ሆናት፣ ከዛ 15 ዓመት ሆናት፣ ከዛ 20 ዓመት ሆኗት፣ ከዛ 25 ዓመት እያለፈም ሄደ፣ 30 ደርሶ ሊሆን ይችላል። ነገር ግን ምን የላትም? ጡት የላትም። በጣም የሚገርማችሁ ነገር ነው። እኛ ጡት የሌላት ታናሽ እህት አለችን። እቺ ጡት የሌላት እህታቸው ስላለች ስለ እሷ በጣም እያሰቡ ነው። በጣም ግድ እየተሰኙ ነው። በጣም እየተጨነቁ ነው። እኛ ጡት የሌላት ታናሽ እህት አለችን፣ ስለ እሷ ምን እናደርግ? ክብር ለኢየሱስ ይሁን። ለምን ስለ እሷ ይላል በሚናገሩበት ቀን ሰዎች ምን ይላሉ? የሰው አፍ ያርፋል እንዴ? የሰው አፍ ምን አይልም? አያርፍም። ነገር ግን ይሄ ነገር በጣም የሚገርማችሁ ነገር ነው። ወዲያው ወዲያው አልታወቀም። መቼም ጡት የሌላት እህት በእኛ ቤት ብትኖር፣ ጡት የሌላት ልጅ አያድርገውና ብትወለድ ያንን ገበና መሸፈን ግድ ነው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። ያን ገበና መሸፈን ግድ ነው በሉ እስቲ። ስለዚህ ምን ያደረጉ ይመስላችኋል? እናትና ወንድሞቿ ምን ያደረጉ ይመስላችኋል? እንዳይታወቅ ምን አደረጉ? ለብዙ ዘመን ደብቀው ሸፍነው ኖሩ። አያችሁ፣ አንዳንድ ችግሮች በቤታችን ሲኖር የምንደብቀው ነገር አለ። እንደ ኢትዮጵያውያን ደግሞ እንደ እስራኤላውያን፣ እስራኤላውያንና ኢትዮጵያውያን ባህላቸው አንድ ነው። ምናልባት ቡና በመጠጣት ይለያዩ እንደሆነ አላውቅም እንጂ ወሬም ሲያወሩ ግን ተሰብስበው፣ በጣም የሚገርማችሁ ባህላችን በጣም የተቀራረበ ነው እና እኛ ጡት የሌላት ታናሽ እህት አለችን፣ ስለ እሷ ሰዎች ሁሉ እያወሩ ነው። ምን እናድርግ ነው ሀሳቡ። ግን የሚገርማችሁ ነገር ጡት የሌላት ልጅ ተወለደች። ከተወለደች በኋላ ምን አደረጉ? ደበቁ። እናትየው ምን አሉ? ደበቁ። ወንድሞችስ ደበቁ። ገበና ምን አሉ? ሸፈኑ። ዛሬም በቤታችሁ፣ በቤተ ክርስቲያን፣ በመንደራችሁ፣ በሰፈራችሁ፣ በሀገራችሁ ገበና የሚሸፍን አይታጣ። እስቲ አሜን በሉ። እስቲ አሜን በሉ እባካችሁ።
ዛሬ እኮ ለእህትም ለወንድምም ለእናትም ለአባትም አይደበቅም። ወዲያው አንድ ወሬ የተገኘ አይደለም subscribe ያስገኛል፣ ምን ያስገኛል? Like ያስገኛል ተብሎ share ነው የሚደረገው። ይሄ የ share መንፈስ ሰብረናል። እስቲ አሜን በል እባክህ። እህቴ ጡት የላትም ብለህ share ታደርጋለህ እንዴ? Like ለመፈለግ፣ subscribe ለመፈለግ። በኢየሱስ ስም ይህን መንፈስ ሰብረነዋል። እስቲ በደንብ ሰብሬያለሁ በሉ እስቲ። ይሄ የወሬ መንፈስ ተመታ በሉ እስቲ። ስለዚህ እትዬ አስናቁ ናቸው እንግዲህ የእሷ እናት። በኢትዮጵያዊ ስም ነው የምነግራችሁ፣ እንግዲህ የእስራኤል ስም ስለማላቅ ማለት ነው። እና እትዬ አስናቁ ደበቁ ማለት ነው። ይሄን ሚስጥር ምን አሉ? ደበቁ፣ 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 ደበቁ። በቃ ለብዙ ዘመን ደበቁ። ልጆቹ ምን አሉ? የእሷ ወንድሞች ደበቁ። ከዛ በኋላ ግን እቺ ልጅ ምን ለአቅመ ሔዋን ደረሰች። ምናልባት ለአቅመ ሔዋን አንድ ሴት የምትደርሰው 18 ዓመት ሲሞላት ነው አይደል? 18 ዓመት ሞላት፣ ለአቅመ ሔዋን ደረሰች። እንግዲህ ለ18 ዓመት የሞላት ኮረዳ ሁሉም ሰው አይኑን ሊጥል ይችላል። ለትዳር ሊፈልጋት ይችላል። ውይ የእከሊትን ልጅ ለእኔ ልጅ የሚል እናት አይታጣፍም። የእከሌትን ደግሞ ልጅ ለእኔ ልጅ የሚል አባት አይጠፋም ማለት ነው። የሚጎነትሏቱም ይኖራሉ። በጣም በብዙ አይነት ሁኔታ እንግዲህ እች ልጅ ለአቅመ ሔዋን ደረሰች። እንግዲህ መልከ መልካም እንደሆነች ነው እኔ የማምነው። በጣም መልከ መልካም ነች። ቁመቷ ዘለግ ያለ ነው። ፀጉሯ ታች የወረደ ነው። ምናልባት የሚጠበቀው ውበትና ሁሉ ነገር በዚች ልጅ ላይ አለ። በጣም ብዙ መልካም ነገር፣ በጣም ብዙ ሸጋ ነገር፣ በጣም ውብ ነገር፣ በጣም ያማረ ነገር፣ በጣም አስደሳች ነገር፣ በጣም የሚያረካ ነገር እሷ ላይ አለ። ውበት አለ፣ ሁሉ ነገር አለ። ግን የሌለው ምንድን ነው? ጡት የለም ማለት ነው። ጡት ስለሌለ ምን ያደረጉ ይመስላችኋል? ይኸው በኢትዮጵያ መቼም ህፃናቶች እኔ አይቻለሁኝ። ምን ያደርጋሉ? ስኒ ያደርጋሉ። ስኒ ያደርጋሉ፣ ቃቃ ሲጫወቱ ማለት ነው። እና እንዲ ስኒ ሊሆን ይችላል። ከስኒም ያለፈ ነገር ቻይና ሀገር ሄደው አሰርተው ይመስለኛል። እና በጣም በአሁኑ ሰዓት እንግዲህ ይሰራል በፋብሪካም ቆንጆ ቆንጆ ጡት። ያ ጡት ተሰርቶላት እሷ ጡት እንደሌላት እንዳይታወቅ ለብዙ ዘመን ጉብ ጉብ ያለ ጡት እዚህ ጋር እንደ ማንኛውም ሴት አላት። በምን የተያዘ? በጡት መያዣ የተያዘ። ለምን? ማን ይሞታል? ማን ይሞታል? ጡት የላትም እየተባለ ሰው ሁሉ እንዳይሰድባት፣ ሰው ሁሉ እንዳይንቃት፣ እንዳይነቅፋት ምን አድርጋለች? የቻይና ጡት ወይም የቻይና ስኒ አድርጋለች ማለት ነው። ምናልባት የቻይና ስኒ አድርጋ ከአንድ ሁለት ጊዜ ለቅሶ ኖሮ ስታስተናግድ፣ ሰርግ ኖሮ ስታስተናግድ ወድቆ ሊሆን ይችላል። እንዴ እቺ ልጅ ጡት የላትም እንዴ ያሉም ሰዎች ሊኖሩ ይችላል። ክብር ለኢየሱስ ይሁን። ነገር ግን የሆነ ሆኖ ጡት የላትም። ስለዚህ እናትየውም ደብቀዋል፣ ወንድምየውም ደብቀዋል። ከዚህ የተነሳ ደግሞ እድሜ ለቻይና ስኒ ጡት የሚመስል ነገር ግን ተደርጓል ማለት ነው። ለስንት ዘመን ይሄ ሚስጥር እንደተደበቀ አይታወቅም። ነገር ግን ከአፍ የወጣ ነገር ሁሉ ጊዜ አፋፍ ነውና አንድ ቀን መገለጡ ምን አይልም አይቀርም። አያችሁ፣ እትዬ አስናቁና እትዬ አልማዝ ጎረቤት ናቸው። አንድ ላይ ቡና ምን ይላሉ? ይጠጣሉ። እስቲ ወደዚህ ናችሁ ከኔ ጋር እንደሆናችሁ እስቲ ቡና ይጠጣሉ በሉ። ደስ ብሏቸዋል። ከዚህ ስትወጡም ቡና ትጠጣላችሁ። ብዙ ኢትዮጵያዊ ቡና ይወዳል። እኔም ቡና እወዳለሁ። ቡና እንጠጣለን። እስቲ አሜን በሉ። እትዬ አስናቁና እትዬ አልማዝ ጎረቤት ስለሆኑ አብረው ምን እያሉ ነው? ቡና እየጠጡ ነው። ቡና እየጠጡ እያለ ለምንድን ነው እኔ እኮ የእሷን እኩያ የሆኑትን ልጆቼን ሁሉ ምን ብያለሁ? ድሬያለሁ። በቃ በቀለ የተባለ የመጀመሪያም ልጅ የእሷ ታላቅ ነው፣ ይኸው ድሬዋለሁ። ያቺ የምታያት አስቴር የምትባለው የእሷ እኩያ ነች፣ ድሬያለሁ። እንደገና አዲስ ያችም ልጅ ደግሞ ይኸው ተድራለች። የአንቺ ልጅ ለምንድን ነው የማትዳረው? እድሜዋ እኮ ወደ 20 ዘለለ፣ 21 ሊሆን ነው እያሉ እትዬ አስናቁ መጎትጎታቸውን ጀመሩ። ማንን? እትዬ አልማዝን ጎተጎቷቸው። በቃ ጎተጎቷቸው። ብዙ ጊዜ እትዬ አልማዝን እትዬ አስናቁ ሲጎተጉቷቸው ምንድን ነው ሚስጥሩ? ለምንድን ነው ልጅሽ የማታገባው ሲሉ ምን ይላሉ? በልባቸው እኮ ይቆስላሉ፣ ይደማሉ አይደል? እኔ ልጄን መዳር ለወግ ማዕረግ መድረስ ማድረስ ልጄ እንደገና እንደሌላው ደግሞ እናት ምንድን ነው ድሮ እንደገና ደግሞ ተወልዶ ልጅ መሳም እኔ አያምረኝም አያምረኝም። መዳር እኮ ምን እላለሁ እፈልጋለሁ። እስቲ አሜን በሉ። ልጄ ለወግ ማዕረግ ስትደርስ ማየት እፈልጋለሁ። እንደሌላው ደግሞ ሀያት እቅፍ አድርጌ እሷ የወለደችው መሳም እፈልጋለሁ። ግን ምን አለ? ችግር አለ። በኢየሱስ ስም ይህን ችግር ነቀልኩት። ምን አለ በቤታቸው በእትዬ አልማዝ ቤት ችግር አለ፣ ችግር አለ። እሷ እንዳታገባ ያደረጋት ነገር ችግር አለ ማለት ነው። ምናልባት እንዳታገቡ፣ ምናልባት ደግሞ እንዳትወልዱ፣ ምናልባት ለወግ ማዕረግ እንዳትደርሱ ወይም አቅፋችሁ እንዳትስሙ ያደረገ ነገር ካለ ዛሬ ሰበርኩት።
ኢየሱስ ክርስቶስ ጌታ ነው። ችግሩ ብዙ ሊሆን ይችላል። እዚህ የእትዬ አልማዝ ችግር ጡት አለመኖር ነው። ልጃቸው ጡት አለመኖር ነው። ሌላው ሰው ደግሞ እንዳያገባ economically ችግር ሊኖርበት ይችላል። ሌላ ሰው ደግሞ እንዳያገባ በሽታ ሊኖርበት ይችላል። ሌላ ሰው ደግሞ ሌላ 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 ችግር ሊኖርበት ይችላል። የሰው ችግር ተቆጥሮ ምን አይልም፣ አያልቅም። ነገር ግን እልፍ እንዳትሉ፣ በዚህም በዛም obstacle ያደረገ spirit ዛሬ ሰብሬዋለሁ። ዛሬ ሰብሬዋለሁ። እስቲ አሜን በሉ እባካችሁ። ማገልገል እፈልጋለሁ፣ ማገልገል ግን አልቻልኩም። መነገድ እፈልጋለሁ፣ መነገድ አልቻልኩም። ሱቅ መክፈት እፈልጋለሁ፣ ሱቅ መክፈት አልቻልኩም። መማር እፈልጋለሁ፣ መማር አልቻልኩም። መስራት እፈልጋለሁ፣ መስራት አልቻልኩም የምትሉ በጌታ በኢየሱስ ስም ይህን መንፈስ ሰበርኩት። ይሄን መንፈስ ሰበርኩኝ። ገደብ ያደረገባችሁ ድንበር የሰራ መንፈስ ዛሬ ገልብጠነዋል፣ ገልብጠነዋል። በጌታ በኢየሱስ ስም ገለበጥኩት። የነቀፋ መንፈስ ሰብሬያለሁ። የነቀፋ መንፈስ ሰብሬያለሁ። ኢየሱስ ያድናል። እስቲ ለጌታ ክብር ይጨበጨባል። የሚገርም ነገር ነው። እንግዲህ እትዬ አልማዝ ብዙ ዘመን ቆሰሉ። ልጅሽን ለምን አትድሪም? በቃ የኔ ልጅ እኮ የአንቺን ልጅ እኮ የኔ ልጅ ይወዳታል። በቃ ምን ችግር አለ? በቃ ያ ይጋቡ። ምንድን ነው የምትከለኪው? ምንድን ነው የምትከለኪው? ሀብት ከሆነ አለ፣ የዓለም አይጠፋም። የሚጎተጉት አይጠፋም። በሉ እስቲ። በቁስል ላይ አያችሁ፣ ቁስል የሚጨምር አይጠፋም። ወይም ቁስልን የሚወጋ ምን አይልም፣ አይጠፋም። አንድ ችግር ይኖርባችሁ እንጂ ሁልጊዜ ሰው የሚያነጣጥረው የቱ ላይ ነው? ብዙ ነገር ኖሯችሁ ያላችሁ ነገር ላይ ሳይሆን የምስጋና ፕሮግራም የሚዘጋጀው በእናንተ ላይ በቡድን የሚተባበሩትና በቡድን የሚመጡባችሁ የሌላችሁን ነገር ለማሳየት ነው። የሌላችሁን ነገር ለማጉላት ነው። የሌለውን ነገር ለመውጋት ነው። ይሄ መንፈስ ወጋ ነው። ወጋ በለው አጠገባችሁ አለ። ሃሌሉያ! ኢየሱስ ጌታ ነው። ምን የላትም? ጡት የላትም። ስለዚህ ልጅቷስ ስትማር እንዴት ይመስላችኋል? ሰው እንዳያቅባት እየተሸማቀቀች ነው። Elementary የተማረችው፣ high school የተማረችው፣ ምናልባት ኮሌጅ የተማረችው፣ ምናልባትም ጓደኛ ምን አትልም፣ አትይዝም። ለምን? አንድ ቀን ትንፍስ ብሎኝ ካወራው ከተማው ወሬው ስለሚሞላ እያለች የሴት ጓደኛም አይኖራትም፣ የወንድ ጓደኛም አይኖራትም። ብዙ ያስቸገሯት ወንዶች ሊኖሩ ይችላሉ ለትዳር የሚፈልጓት። ነገር ግን በመሸሽ ነው የምትኖረው፣ በመደበቅ ነው የምትኖረው። እውነት ሐሰት? እውነት ሐሰት? ለምን ያን ሰው ብትወደው እንኳን እኔ እኮ ጡት የለኝም ልታገባኝ ትችላለህ ወይ የሚል አቅም አይኖራትም። አንድ ነገር ከጎደላችሁ በጣም የሚገርማችሁ ነገር ነው። ከሰው ሁሉ ያነሳችሁ፣ ከሰው ሁሉ የጎደላችሁ፣ ምንም አቅም የሌላችሁ ይመስላችኋል። ብዙ አንገት የሚያስደፉ ነገሮች ይፈጠራሉ። ይሄን መንፈስ ግን እንሰብረዋለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። አሜን፣ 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 አሜን። ዛሬ በጣም እየጮኸብኝ ነው። ነቀፋህን እነቅላለሁ ብሏል። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ወንድሞቿ ያደረጉት ነገር ነው በጣም የሚገርመው። ምንድን ነው ያደረጉት? እስቲ አጠገባችሁ ያለውን ሰው የአቅሜን አደርጋለሁ፣ ዝም ብዬ አልቀመጥም በሉ እስቲ። እስቲ አሜን በሉ እባካችሁ። እስቲ ግዴለሽ አልሆንም በሉ እባካችሁ። ለምሰማው ነገር ግዴለሽ አልሆንም፣ ለማየው ነገር ግዴለሽ አልሆንም፣ የአቅሜን አደርጋለሁ በሉ እስቲ። የአቅሜን፣ የጉልበቴን፣ የችሎታዬን፣ የእውቀቴን ያህል፣ የጥበቤን ያህል፣ የኢኮኖሚዬን ያህል የአቅሜን ድርሻ በዚህ ምድር ላይ አዋጣለሁ። እስቲ አሜን በሉ እባካችሁ። ወንድሞቿ የአቅማቸውን አዋጡ። ሁለት አይነት ወንድሞች አሉ። ምን አሉ? ስለ እህታችን፣ እህታችን በምትታማበት ቀን፣ በምትነቀፍበት ቀን ምን እናድርግላት አሉ። እንግዲህ ምንድን ነው ያደረጉት እነሱ? እዚህ ላይ ይናገራል። ምን ብሎ ይናገራል መሰላችሁ? በጣም የሚገርም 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 ክፍል ነው። እንዲህ ብሎ ይናገራል። ይኸውላችሁ፣ እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚናገሩበት ቀን ለእህታችን ምን እናድርግላት ይልና እርሷ ቅጥር ብትሆን የብር ግንብ በላይዋ እንሰራለን። እሷ ምን ብትሆን? ቅጥር ብትሆን የብር ግንብ በላይዋ ምን እንላለን? እንሰራለን። ምናልባት እንግዲህ አጥር ያለው ግቢ አይታችሁ ሊሆን ይችላል። አጥር ያለው ግቢ አጥሩ ሲፈርስ ምን ያስፈልገዋል? አጥር ያስፈልገዋል አይደል? ግን አጥር አይደለም እኛ የምናደርገው። ምን እናደርጋለን? ግንብ እንሰራለን። እስቲ አሜን በሉ። አሜን፣ አሜን፣ አሜን። አጥሩ ሲፈርስ ምን እናደርጋለን? ግንብ እንሰራለን። ክብር ለኢየሱስ ይሁን። እሷ ግንብ ብትሆን ይልና እሷ ደግሞ ምን አለ? ግንብ ብትሆን፣ ደጅ ብትሆን በዝግባ ሳንቃ እንከባታለን። እሷ ደግሞ ደጅ ብትሆን፣ እሷ ደግሞ ደጅ ብትሆን፣ ምናልባት ቅጥርም የሌለው ቤት ብትሆን፣ ለምሳሌ ይሄ ቤት አለ፣ ይሄ ቤት ቅጥር የለውም። ነገር ግን ወደዚህ ስትገቡ ቅጥር አለው እና እሷ ግንብ ብትሆን በላይዋ ላይ ደግሞ ምን ይላል? እሷ ደጅ ብትሆን በዝግባ ሳንቃ እንከባታለን። እስቲ አሜን በሉ።
ደጅ ብትሆን በዝግባ ሳንቃ፣ የዝግባ ሳንቃ በጣም ውድ ነገር ነው። ሁለተኛ ደግሞ እዚህ ላይ የምትመለከቱት የብር ግንብ ይላል። ብር በጣም ውድ ነው። እስቲ አሜን በሉ እባካችሁ። ብር ጣት ላይ የሚደረገው ብር አስቡት ማለት ነው። ጣት ላይ የሚደረገው ብር እሱ በጣም ውድ ነው። በሱ ነው ምን የምንሰራላት? ግንብ የምንሰራላት። ክብር ለኢየሱስ ይሁን። እስቲ አሜን በሉ እባካችሁ። አየህ፣ እሷ ቅጥር ብትሆን የብር ግንብ በላይ እንሰራለን። ደጅ ብትሆን በዝግባ ሳንቃ ምን እንላታለን? እንከባታለን። በምን ሳንቃ? በዝግባ ሳንቃ። በዓለም ላይ በጣም ውድ የዝግባ ምንድን ነው? የዝግባ እንጨት። ክብር ለኢየሱስ ይሁን። እንሰራለን አሉ። ምናልባት እንግዲህ ይህን ገበና ለመሸፈን ያላደረጉት ነገር የለም። የበኩላቸውን ሁሉ ድርሻ ምን ብለዋል? ተወጥተዋል። ማንም እንዳያቅ፣ ማንም እንዳይነቃ። እስቲ አሜን በሉ እባካችሁ። ማንም እንዳያቅ፣ ማንም እንዳይነቃ የበኩላቸውን ሁሉ ምን ብለዋል? አድርገዋል። ምናልባትም እንዲህ ነው የሚደረገው አይደል? እዚያ አካባቢ ችግር ካለ ምናልባት ብር ያላቸው ሰዎች ልጆቻቸውን ወደ ዱባይ፣ ወደ አሜሪካ፣ ወደ እንግሊዝ፣ ወደ ካናዳ ወስደው ምን ይላሉ? ይሸሽጋሉ። እስቲ አሜን በሉ። ልጄ በምትታወቅባት አካባቢ እየተሳቀቀች ከምትኖር፣ እስቲ አሜን በሉ እባካችሁ፣ የማያውቋት አካባቢ ሄዳ እፎይ ብላ ምን ብበል ትኑር የሚል አይጠፋም። እስቲ አሜን በሉ እባካችሁ። ኢየሱስ ማን ነው? ኢየሱስ ማን ነው? ስለዚህ ምናልባት ዱባይ ወስደዋታል፣ ምናልባት አሜሪካ ወስደዋል፣ እንግሊዝ ወስደዋል። ግን እሷ ተሸማቃ እንዳትኖር የሚቻላቸውን ሁሉ የበኩላቸው ምን ብለዋል? አዋጥተዋል። እስቲ አሜን በሉ እባካችሁ። እስቲ እኔም በሉ፣ እስቲ በቤተ ክርስቲያን በሉ ድርሻ አለኝ፣ የበኩሌን በሉ እስቲ ለወንጌል በሉ እስቲ አገልግሎት፣ ለወንጌል ስርጭት፣ ነፍሳት እንዲድኑ፣ ቤተ ክርስቲያን እንድትሰፋ፣ አገልግሎት እንዲያድግ፣ ሌሎችም ደግሞ እንዲለወጡ፣ ሌሎች ወንጌል እንዲሰሙ፣ የዘላለም ሕይወት እንዲያገኙ፣ ከሞት ወደ ሕይወት እንዲመጡ፣ ከጨለማ ወደሚደነቅ ብርሃን እንዲመጡ ዛሬ በሉ እስቲ የድርሻዬን በሉ እስቲ አዋጣለሁ በሉ እስቲ፣ የድርሻዬን አደርጋለሁ በሉ እስቲ፣ ስለ ምድሬ ያገባኛል በሉ እስቲ፣ ስለ ሕዝቡ ያገባኛል በሉ፣ ስለ ኢትዮጵያ ያገባኛል በሉ እስቲ። አሜን በሉ እባካችሁ። እስቲ የበኩሉን የሚያዋጣ። ኢየሱስ ክርስቶስ ጌታ ነው።